በማገለግልበት ቤተ ክርስቲያን አንድ ጊዜ ጉባኤው በጣም በተቀጣጠለ መንፈስና በእግዚአብሔር መገኘት ያመልክ ነበረ እና በዛ ጊዜ በጣም ታዋቂ የነበረ አንድ መዝሙር ነበር። ደስ ብሎናል በቤት፣ አምሮብናል በቤት፣ በቃ በጣም እየለዋወጥን ነው የምንዘምረው እና ተውበናል በቤት ያሉ በቃ የአምልኮ መሪዎቹ ያዘምራሉና አንድ ዲያቆን ሰው አስተናጋጅ ሰው ነበረ የሚያየው ከውጭ። አንድ ሽማግሌ አምሮብናል በቤት ስንል ያያሉ ይሰማሉና በኋላ ምን አሉ ሽማግሌው፣ ለምን አይመርብህ፣ ለምን አይመርብህ? አርብና ሮብ እየበላህ አለ። አርብና ሮብ ስለበላን ሳይሆን ጌታ ስላለን ነው የተዋብነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን እጅግ በጣም አድርጌ ነው የማመሰግነው። ከእናንተ ጋር በእውነት ነው የምለው በፍቅር ወድቄያለሁ። እግዚአብሔር ስሙ ይባረክ። እንዲህ አይባልም ማለት ነው ይባላል። በጣም በጣም ነው የወደድኳችሁ። እግዚአብሔርን አመሰግናለሁ። ይሄ የፊሊያ ፍቅር አይደለም፣ የወንድና የሴት ፍቅር አይደለም፣ የቤተሰብ ፍቅር አይደለም፣ የአጋፔ ፍቅር ነው እና በእውነት እግዚአብሔርን ስለእናንተ አመሰግናለሁ። እግዚአብሔር divine የሆነ መለኮታዊ የሆነ ግንኙነት የሰጠን ይመስለኛል። ከኔ ታናናሾች ከሆኑት ከቤቲና ከራባይ መካሻ ጋር አብረን እንደዚህ ደግሞ ተቀምጠን ስናገለግል ብዙ ነገሮች አብረን እናወራለን። ሻይ ስንጠጣ፣ ቡና ስንጠጣ፣ ምሳ ስንበላ እና እናወራለን። እናወራው ትልቁ ነገር የእግዚአብሔርን ታላቅ ፍቅር፣ በሕይወታችን ያደረገውን መልካምነት እሱን እያሰብን ነው የምንነጋገረውና እግዚአብሔር ለዘመናት ስሙ የተባረከ ይሁን። መቀባበልን፣ መከባበርን እንደገናም ደግሞ በአንድ መንፈስ ሆኖ አብሮ ማገልገልን በመካከላችን ያደረገው እርሱ ነው። እርሱ ክብር ይገባዋል። እና የጀመርኩትን ነው የምቀጥለው። ሌላ ነገር መናገር ይቻላል፣ ግን በቃ በተጀመረው መቀጠሉ ጥሩ ነው ብዬ አምናለሁ። በዚህ ከሰዓት በኋላ ወንድሜ ራባይ መካሻ ያገለግለናል። እግዚአብሔር በልቡ ያስቀመጠውን መልእክት ያስተላልፍልናል፣ ይጸልይልናል። የእሱን ደግሞ ጸጋ አብረን እንካፈላለን። እኔ ደግሞ የጀመርኩትን ትምህርት ጨርሳለሁ እና የጀመርነው ርዕስ ዘመኑን እወቁ የሚል ነው። ሮሜ ምዕራፍ 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ የሚል ነው እና ዓርብ ዕለት ነው የጀመርኩት። በዓለማችን ላይ ያለውን አጠቃላይ ነገር ላሳያችሁ ነው የሞከርኩት፣ ዘመናችን ምን እንደሚመስል። እንደገና ደግሞ ትላንትና በነበረን ክፍለ ጊዜ ላይ የዘመናችን ቤተ ክርስቲያን ደግሞ ምን እንደምትመስል ነበረ ያየነው። የሚያስጠነቅቁ የማንቂያ ደውል ያለባቸው ሀሳቦችን ነው ያስተላለፍኩት። ዝም ብለን እንዳንሄድ እያስተዋልን እንድንራመድ፣ ምክንያቱም በዘመን መጨረሻ ላይ ስላለ ይህንን ነው ያየነው። ዛሬ የመጨረሻውን ነጥብ ነው ማካፍለው። ዛሬ የማተኩረው ወደፊት ያለውን ዘመን እንድናይ በሚያሳስብ መልኩ ነው የምንመለከተው። ቀጣይ ዘመናችን ምን ይመስላል የሚል ነው። ያለምንም ጥያቄ ያለምንም ጥርጥር አንድ ነገር ሁላችንም እናውቃለን። ቀጣይ ዘመን የኢየሱስ ዘመን ነው። ምንም ጥያቄ የለውም። እሱን በደንብ ነው የምንመለከተው ማለት ነው። መጽሐፍ ቅዱስ ከያዛችሁ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ድረስ ያለውን ክፍል አነባለሁ። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18። ዛሬ ብዙዎቻችሁ መጽሐፍ ቅዱስ ይዛችሁ ማስታወሻ ደብተር ይዛችሁ በደንብ ነው የመጣችሁት እና ከሴልፎናችሁ ስለማታዩ እግዚአብሔር ይባርካችሁ። አያያችሁ ያላችሁንም ይባርካችሁ። እናንተ ግድ የለም። ዋናው መሰረታዊ ነገር ሁልጊዜ መጽሐፍ ቅዱሳችንን ይዘን እንድንመጣ ለማደፋፈር ነው ይሄንን የምለው። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ።
አሜን።
ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን።
አሜን።
እንዲሁም ሁልጊዜ ከጌታ ጋር እንሆናለን።
አሜን።
ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። ኢየሱስ ይመጣል።
አሜን።
ባለፈው እንደነገርኳችሁ ማራናታ ማለት ኢየሱስ ይመጣል ማለት አይደለም። ማራናታ የግሪክ ቋንቋ ነው። ማራናታ ማለት አሜን ጌታ ኢየሱስ ሆይ ቶሎ ና ማለት ነው። ቤቲ ስትዘምርልን ነበር አይደለም? ናፍቆቴ በቃ ቶሎ ና ማለቴ ነው።
አሜን።
የናፈቀ ሰው እንደዛ ነው የሚለው። ገና እጮኛ ስትይዙ ወንዶችም ሆናችሁ ሴቶች ሆናችሁ በጣም የምትናፍቁት የወደዳችሁትን ሰው ፊት ማየት ነው አይደለም? ያጓጓል በጣም እሱን ማየት፣ እሷን ማየት በጣም በጣም። ድሮ cellphone ባልነበረበት ጊዜ ከኢትዮጵያ የመጡ እዚህ አሜሪካን ሀገር የሚኖሩ ሰዎች ገንዘባቸውን የሚጨርሱት ለእጮኞቻቸው በሚደውሉት የስልክ ጥሪ ነው ይባላል። በቃ በጣም ከመናፈቃቸው የተነሳ ገንዘባቸውን ሁሉ እሱ ላይ ነበር የሚያወሩት። አሁን Viber አለ፣ WhatsApp አለ፣ Imo አለ፣ ምን አለ ምን አለ፣ ችግር የለም። በየደቂቃው መገናኘት ከፈለጋችሁ ትገናኛላችሁ። ስለዚህ ማራናታ እኔ ስል እኔ ከፍ ባለ ድምፅ እንድትናገሩ እፈልጋለሁ። አሜን ጌታ ኢየሱስ ሆይ ቶሎ ና ከልባችሁ።
አሜን።
ምንም የሚቀርብን ነገር የለም በዚህ ምድር ላይ ምንም ምንም ነገር።
አሜን።
ስለዚህ እኔ አሜን ጌታ ኢየሱስ ሆይ ቶሎ ና ስል እናንተ ማራናታ ትላላችሁ። ሁለት እጅ ከፍ ይበል። ሁለት እጅ በደንብ ማራናታ። አሜን ጌታ ኢየሱስ ሆይ ቶሎ ና። ኢየሱስ ይመጣል። የልባችን ወዳጅ፣ ለዘላለም የሚያሳርፈን ጌታ ኢየሱስ ይመጣል። ስቃይ የለም፣ መከራ የለም፣ ሐዘን የለም፣ bill የለም፣ ምንም የለም። ክብር ለኢየሱስ ይሁን። እንጸልያለን። አባት እግዚአብሔር እናመሰግንሃለን። ዛሬ ደግሞ በፊትህ እንድንሆን የዘላለም የሕይወት ቃልን እንድንሰማ እግዚአብሔር ሆይ ልብን በሚያሳርፍና በሚያጽናና ቃልህ እንድንሞላ እችን ቀን ወደህ ፈቅደህና ቀድሰህ ስለሰጠህን ክብር ለስምህ ይሁን። እግዚአብሔር ሆይ በዚህ ሰዓት እለምንሃለሁ፣ ቃልህን ባርክልን። ነፍስ፣ መንፈስ፣ ስጋችን ሁሉ ያንተን መምጣት ይናፍቅ። በኢየሱስ ክርስቶስ ስም አሜን።
አሜን።
የነገው ዓለም ምን ትመስል ይሆን የሚለው ጥያቄ የሰው ሁሉ ጥያቄ ነው። ምን ትመስላለች ዓለም ነገ? በጣም አንገብጋቢ፣ በጣም አሳሳቢ ሆኖባቸዋል የዓለም መሪዎች፣ ሳይንቲስቶች፣ ፈላስፋዎች ምን ትመስላለች ዓለም የሚለው ጥያቄ። 1999 ዓመተ ምህረት እዚህ ሀገር ነበርኩና 2000 ዓመተ ምህረት ሊገባ ሲል የዛሬ 18 ዓመት አካባቢ ማለት ነው። ይሄ ምድር ህዝቡ ሁሉ ተጨንቆ ነበር። ስንቶች እንደነበራችሁ በዛ ጊዜ አላስታውስም። Y2K የሚባል ነገር የነበራችሁ ታስታውሳላችሁ? Year 2000 ማለት ነው። እና በቃ 2000 ዓመተ ምህረት ሲገባ የኮምፒውተሩ system ስለሚቀየር ምን ትመስል ይሆን ዓለም የሚለው ነገር በጣም አስጨንቋቸው ሁሉም ወደ store፣ ወደ ሱፐር ማርኬት እየሄዱ ጎተራ ሰብስበው ገንዘባቸውን፣ ሀብታቸውን፣ የሚበላው ነገር ሁሉ እዛ ያስገቡ ነበር። በጣም ከመፍራታቸው የተነሳ። ደግሞ ፍርሃትን በተመለከተ አሜሪካኖችን የሚያክል የለም። እኛ ከሶስተኛው ዓለም ሀገር የመጣን ሰዎች ችግሩን ጠንቅቀን ስለምናቅ፣ መከራውንም ረሃቡንም ስለምናቅ ምንም አንፈራም። እነሱ ግን አንድ ነገር ኮሽ ሲል እንደ ጉድ ነው የሚደነግጡት። ያሳረፈን ጌታ ስለሆነ የጌታ ስም የተባረከ። እና ያ Y2K በሚገርም ሁኔታ አለፈ። ትንሽ መረጋጋት ያዙ አስታውሳለሁ። ከዛ በኋላ 2001 ነው 2002 ላይ ይመስለኛል የ 9/11 ነገር ሲነሳ፣ ከዛ በኋላ ደግሞ በቃ ዓለም ልትገለባበጥ ነው፣ የዓለም ሁኔታ ሊቀየር ነው ብለው በከፍተኛ ጭንቀት ውስጥ ገቡ። እነዛ አረቦች ኒውዮርክ የሚገኙትን ሁለት ህንፃዎች ከደረመሱ በኋላ አሜሪካኖች በሙሉ ቤተ ክርስቲያንን ሞሉ። በዛ ጊዜ ቁጥሩ ጨመረ። ወደ ቤተ ክርስቲያን ሰው የመጣው ከመከራ ለማምለጥ ነው፣ ከችግር ለማምለጥ ነው፣ ምጽአት መጣ ብሎ ነው።
አንድ እውነት ልነግራችሁ የምችለው ኢየሱስ ክርስቶስ የሚመጣው በሰው ቀመር አይደለም፣ በሰው ሂሳብ አይደለም፣ በሰው calculation አይደለም። የራሱ ጊዜ አለ። ቀኒቱንና ሰዓቲቱን አታውቁምና የተባልነው እንግዲህ ምን ሁኑ? ንቁ ነው የተባልነው። ሌባ በምን ሰዓት እንደሚመጣ አናውቅም። ተዘጋጁ ብሎ አዋጅ ነግሮ አይደለም የሚመጣው፣ ድንገት ነው የሚመጣው። የክርስቶስ ኢየሱስ መምጣትም ድንገት ነው የሚሆነው። ኢየሱስ ይመጣል። ይሄ ምንም ጥያቄ የለውም። ቀጣይ የዘመናችን መሪ፣ ቁንጮ መሪ አሜሪካ አይደለችም፣ ራሻ አይደለችም፣ ማንም አይደለም። የናዝሬቱ ኢየሱስ ነው። ይሄ እውነት ነው። ስለዚህ ዛሬ ሰፊ በሆነው በዚህ ርዕስ ውስጥ ገብቼ መዳከር አልችልም። አንድ ነገር ብቻ ነው ማንሳት የምፈልገው፣ ለምን ይመጣል የሚለውን ጥያቄ ብቻ ነው መመለስ የምችለው። ምክንያቱም ሁሉን ነገር ከገባሁበት አልጨርሰውም። ረጅም ሰዓት፣ ረጅም ጊዜ የሚፈጅ ነው። Eschatology ተብሎ የሚጠራው የትምህርት አይነት የክርስቶስ ኢየሱስ ዳግመኛ የመምጣቱ ሁኔታ የሚያሳየው ነገር በጣም ሰፊ ርዕስ፣ ግን ዛሬ ለምን ይመጣል የሚል ጥያቄን በመመለስ አምስት መሰረታዊ ነጥቦችን ብቻ ላካፍላችሁ እፈልጋለሁ። ለምን ይመጣል? አንደኛና የመጀመሪያው ነጥብ የብሉይ ኪዳን ተስፋዎች ይፈጸሙ ዘንድ ኢየሱስ ይመጣል። በብሉይ ኪዳን ስለ ክርስቶስ ኢየሱስ ዳግመኛ መምጣት በብዙ ስፍራዎች ተጠቅሷል። በብዙ ስፍራዎች የክርስቶስ መምጣት የአዲስ ኪዳን መልእክት አይደለም። የክርስቶስ መምጣት የብሉይ ኪዳን መልእክት ነው። ብዙ የመጽሐፍ ቅዱስ ክፍሎች የተጠቀሱ ቢኖሩም አንዱን ብቻ ላንብብላችሁ፣ ምክንያቱም ሁሉን ማንበብ ስለማንችል። ትንቢተ ኢሳይያስ ምዕራፍ 2 ከቁጥር 2 እስከ 4 ላይ የሚገኙትን ሶስት ቁጥሮች ብቻ አብረን እንመለከታለን። ትንቢተ ኢሳይያስ ምዕራፍ 2 ከቁጥር 2 እስከ 4 ድረስ ያለውን ክፍል አነባለሁ። ከኔ ጋር ክፈቱና አብረን እናነባለን። እንደዚህ ይላል። በዘመኑም ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አሕዛብም ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና። ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። በአሕዛብም መካከል ይፈርዳል፣ በብዙ አሕዛብም ላይ ይበይናል። ሰይፋቸውን ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም ይላል። እግዚአብሔር ስለ ቃሉ የተባረከ ይሁን። በዘመኑ ፍጻሜ ነው የሚለው። በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ምን ሆኖ ይቆማል? ጸንቶ ነው የሚለው። ጸንቶ ይቆማል። ያ በተራሮች ራስ ላይ ጸንቶ የሚቆመው መንግስት የሚያፈርሰው የለም፣ የሚንደው የለም፣ የሚያናውጠው የለም። ለዘላለም ጸንቶ ይቆማል። ይሄ ጥቅስ ምን ያህል እውነት እንደሆነ የሚያረጋግጥልን ትንቢተ ዳንኤል ምዕራፍ 2 ላይ ያለው ታሪክ ነው። ትንቢተ ዳንኤል ምዕራፍ 2 ላይ ሄዳችሁ ስትመለከቱ በዚያን ዘመን ንጉሥ የነበረው ናቡከደነፆር ሕልም ያልማል። ሕልሙን እንዲፈቱለት የአገሩን አስማተኞች፣ ጠንቋዮች ይሰበስባል። ያየውን ሕልም እሱ ራሱ ረስቶታል። ሕልሙንም ይፈልጋል፣ ሰዎች እንዲነግሩት፣ ትርጉሙንም እንዲነግሩት ይፈልጋል። የሚነግረው ማንም አልነበረም። ተፈለገ ተፈለገ አልተገኘም። የተገኘው የእግዚአብሔር ሰው ነቢዩ ዳንኤል ብቻ ነበር። እሱ ተፈልጎ ተገኘ እና እንድታስታውቁ ተብሏል ተብሎ አስማተኞች፣ መተተኞች፣ ደብተራዎች ተሰበሰቡ። ማንም የናቡከደነፆርን መፍታት ስላልቻለ ናቡከደነፆር ተናዶ አዋቂ የተባሉትን ጠቢባን የተባሉትን ሁሉ ሊገድል ተነሳ። ዳንኤል ይህንን ሰማ። ማን ያውቃል? የሰማይ አምላክ እግዚአብሔር እርሱ ራእይን የሚገልጥ ህልምን የሚገልጥ በሰማይ አለ፣ እርሱ ሊገልጥልኝ ይችላልና የንጉሱ ትእዛዝ ይዘግይ አለው ለአርዮክ።
አሜን።
ዳንኤል በእግዚአብሔር ፊት ወደቀ። ጌታ ሆይ አንተ የዘመናት አምላክ ነህ፣ ህልም ራእይን የምትፈታ አንተ ነህ፣ እባክህ ግለጥልኝ ብሎ ጸለየ። እግዚአብሔር አምላክ ለዳንኤል ገለጠለት። ከዛ በኋላ በንጉሱ ፊት ቀረበ። በንጉሱ ፊት ከቀረበ በኋላ እንደዚህ አለው፣ ህልምን የሚፈታ ራእይን የሚገልጥ በሰማይ ያለ ልዑል እርሱ ይባረክ አለው። እኔ አይደለም የምነግርህ፣ ይህንን ህልም የገለጠልኝ እግዚአብሔር ነው። አንተ ንጉሱ የተመለከትከው አንድ የቆመ ምስል ነው አለው። እሱ እኮ ያየውን ነገር ረስቶታል። የተመለከትከው ምስል ደግሞ ራሱ ወርቅ ነው። አንገቱ አካባቢ እና ደረቱ አካባቢ ብር ነው። ከዛ በኋላ ሆዱ አካባቢ ደግሞ ጭኑ አካባቢ ነሐስ ነው። ከዛ በኋላ ብረት ነው። እግሮቹ ደግሞ ብረት ከሸክላ ጋር አንድ ላይ የተደባለቀ የሚመስል ግን ያልተደባለቀ ያንን ምስል ነው ያየኸው አለው። አፉን ከፍቶ ነው ያደምጠው የነበረው ንጉሱ ናቡከደነፆር። ህልሙን ብቻ አይደለም የምነግርህ፣ ፍቺውንም ደግሞ አስታውቃለሁ፣ የሰማይ አምላክ ገልጦልኛል አለ።
አሜን።
ራሱ አንተ የባቢሎን መንግስት ነህ፣ አንተ ናቡከደነፆር ነህ አለው። ካንተ በኋላ ሌላ መንግስት ይነሳል። ብር የተመሰለው ያ መንግስት ነው። ከብር በኋላ የተመሰለ የነሐስ መንግስት፣ ከዛ በብረት የተመሰለ ሌላ መንግስት ይመጣል። ከዛ በኋላ ብረት ከሸክላ ጋር እንደማይደባለቅ የሚመስል መንግስት ይመጣል አለው። ናቡከደነፆር ገረመው። ታውቃላችሁ፣ መጽሐፍ ቅዱስ ብቻ አይደለም የሚናገረው፣ የዓለም ታሪክም ያረጋግጣል። አንድ ወቅት ባቢሎን የምትባል አገር ዓለምን ቀጥቅጣ ትገዛ ነበር። ባቢሎን የተባለችው መንግስት ካለፈች በኋላ የባቢሎንን መንግስት ገልብጦ ዓለምን መቆጣጠር የጀመረው የሜዶን እና የፋርስ መንግስት አንድ ላይ ተቀናጅተው ነው። በኋላ ሜዶን እና ፋርስ ተጣሉና ፋርስ ብቻዋን ዓለምን መገዛት መቆጣጠር ጀመረች። ባቢሎን የተባለችው አገር ዛሬ የለችም። ባቢሎን በተባለችው አገር ያለችው አገር ዛሬ ኢራቅ የምትባለው አገር ናት። ዛሬ ፋርስ የምትባል አገር የለችም። ፋርሲ የሚባል ቋንቋ ግን የሚናገሩት ሰዎች የኢራን ሰዎች ናቸው። በመካከለኛው ምስራቅ ነበር በዚያን ዘመን ዓለምን ይገዙ ይቆጣጠሩ የነበረው። መጽሐፍ ቅዱስ ብቻ ሳይሆን የዓለምም ታሪክ የሚመሰክረው ነገር ነው። ባቢሎን አለፈ፣ የሜዶንና የፋርስ መንግስት አለፈ። ከዛ በኋላ የመጣው ዓለምን የገዛው መንግስት የግሪክ መንግስት ነው። በነሐስ የተመሰለው ማለት ነው። ግሪካውያን አንድ ወቅት ኃይለኞች ነበሩ። ማን በሚባል ንጉስ ነው ዓለምን ያስተዳደሩት? Alexander the Great በሚባለው ንጉስ ነው ዓለምን የተቆጣጠሩት። Alexander the Great ወይም ታላቁ እስክንድር የፐርሺያን የፋርስን መንግስት ገልብጦ ዓለምን መግዛት ጀመረ። ዓለምን መቆጣጠር ጀመረ። ከፋርስ መንግስት በኋላ ታላቁ እስክንድር ከወደቀ በኋላ ዓለምን ደግሞ ተቆጣጥረው የገዙት እነማን ናቸው? ሮማውያን ናቸው። ኢየሱስ ክርስቶስ የተወለደው ሮማውያን ዓለምን በሚቆጣጠሩበት በሚገዙበት ጊዜ ነበር ማለት ነው። የሮማውያን መንግስት ደግሞ በሚያሳዝን ሁኔታ ተንኮታኩቶ ወደቀ። ባቢሎን ወደቀ፣ ፐርሺያ ፋርስ ወደቀ፣ የግሪክ መንግስት ወደቀ። ሮማውያን ዓለምን ተቆጣጠሩ፣ ገዙ። ከሮማውያን በኋላ ዓለምን ለመግዛት ብዙዎች ተነስተዋል፣ ግን አልቻሉም። ለምን እንደሆነ ታውቃላችሁ? ቃሉ ይፈጸም ዘንድ ነው።
አሜን።
ከዛ በኋላ ዓለምን የገዙት ብረት ከሸክላ ጋር እንደማይደባለቅ ፈጽሞ የማይደባለቀው የማይስማማው የተባበሩት መንግስታት ድርጅት ነው። ዛሬ ዓለምን በበላይነት የሚመራው United Nation ነው። ነገሮችን የሚቆጣጠር የሚያይ ብረት ከሸክላ ጋር መደባለቅ ይችላል? አይችልም። አሁን ያለነው የተባበሩት መንግስታት በሚገዛበት ጊዜ ነው። የተባበሩት መንግስታት በፊት League of Nation የሚባል ድርጅት ነበር። ለምን? በሁለተኛው የዓለም ጦርነት ጊዜ ሂትለር ዓለምን ለመግዛት ሞክሮ ተነስቶ ብዙ ሳይቆይ ተንኮታኩቶ መቱት። ለምን? ቃሉ መፈጸም አለበታ። የግድ የተባበሩት መንግስታት ዓለምን መቆጣጠር መግዛት አለበታ።
ከተባበሩት መንግስታት በኋላ ዓለም የሚገዛው ቀጣይ መንግስት ማን ነው? አሜሪካ? No። ራሽያ አይደለችም። ፈረንሳይ፣ እንግሊዝ? No። እነሱማ ተንኮታኩተው ወድቀዋል። እዚያ ስፍራ ዳንኤል ምዕራፍ 2 ላይ ስትመለከቱ አንድ ድንጋይ ከተራራ ላይ እጅ ሳይነካው ይመጣና ከእግር ጀምሮ ያለውን ያንን ምስል ይፈጨዋል። ያ መንግስት የኢየሱስ መንግስት ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ቀጣዩ መንግስት የማ መንግስት ነው? የኢየሱስ መንግስት ነው። ኢየሱስ ሲገዛ ዓለምን እኛም ከእሱ ጋር አብረን እንገዛለን። እንዴት የታደልን ሰዎች ነን! ብዙዎቻችን እኮ በሚያሳዝን ሁኔታ ምድራዊ ነገር ላይ ተጣብቀናል። ነገራችን ሁሉ እዚህ ሆኗል። ለሚመጣው መንግስት የሚሆነውን ስራ መስራት አቁመናል። ለመንግስቱ መስፋት የሚሆነውን ነገር እርግፍ አድርገን ትተነዋል። ነገር ግን ያንን የከበረው መንግስት ከክርስቶስ ጋር አብረን የምንወርስ ከሆነ ስራችን የሚመዘነው ነገ ሳይሆን ዛሬ ነው። ምን ያህል ለመንግስቱ ስራ እየደከምን ነው ያለነው? እጅ ሳይነካ ይመጣና ያንን ምስል ምን ያደርገዋል? ይፈጨዋል። ስለዚህ ኢሳይያስ ምዕራፍ 2 ላይ እንደምትመለከቱት በዘመኑ ፍጻሜ ይላል የእግዚአብሔር ቤት ተራራ በተራሮች ራስ ላይ ከፍ ባሉ ነገሮች ሁሉ ላይ ማለት ነው ጸንቶ ምን ይሆናል? ይቆማል። ከኮረብቶችም በላይ ምን ይሆናል? ከፍ ከፍ ይላል። በዚያን ጊዜ አሕዛብ ሁሉ ወደ እርሱ ምን ይሆናሉ? ይሰበሰባሉ ይላል። ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላል። ኢየሱስ 1000 ዓመት በምድር ላይ ሲገዛ የሚሆነውን ነገር ነው ይሄ የሚያመለክተን። በዚያን ጊዜ ይላል መጽሐፍ ቅዱሳችንን ስንመለከት በአሕዛብ ላይ ይበይናል። ኢየሱስ ይፈርዳል። ሰይፋቸውን ይላል ማረሻ፣ ጦራቸውን ማጭድ ለማድረግ ይቀጠቅጣሉ። ይሄ ዛሬ ኮሪያ ታፈነዳለች ትለቀዋለች የሚባለው መሳሪያ የጦር መሳሪያ በሙሉ ማጭድ ይሆናል። የእርሻ መሳሪያ ይሆናል ማለት ነው። ፕሬዚደንት ትራምፕ ይህንን ቢያውቁና ቢረዱ ኖሮ አይጨነቁም ነበር። በፍጹም በፍጹም። ምክንያቱም የእግዚአብሔር ቃል እንደሚናገረው የጦር መሳሪያ ወደ እርሻ መሳሪያነት ይለወጣል። በሌላ ስፍራ ላይ ስንመለከት የሰላም መንግስት ስለሆነ ያ መንግስት የኢየሱስ መንግስት ሕፃን ልጅ በእባብ ጉድጓድ ይጫወታል የሚለው፣ ፍየል ከነብር ጋር አብሮ ይውላል። ተቃራኒ የሆኑ ነገሮች፣ አንበሳ ከበሬ ጋር ሳር ይበላል። ለምን? መንግስቱ የኢየሱስ መንግስት ነው። እስከ ዛሬ ምንም የሰላም መንግስት በምድር ላይ የለም። ኢየሱስ ክርስቶስ ሲገዛ ግን ሁሉ ሰላም ይሆናል። ሰላም የሚሆነው ለምን እንደሆነ ታውቃላችሁ? በኋላ እናገራለሁ። የሰው ልጆች ሁሉ ጠላት ሰይጣን ስለሚታሰር። ስለዚህ የብሉይ ኪዳን ተስፋዎች ይፈጸሙ ዘንድ ኢየሱስ ይመጣል። ይህ የመጀመሪያው ነጥቤ ነው። ሁለተኛው ነጥቤ ለምን ይመጣል የሚለውን ቃል ስንመለከት ስለተናገራቸው ቃሎች ተፈጻሚነት ሲል ኢየሱስ ይመጣል። እሱ ራሱ ስለተናገረ ማለት ነው። ስለተናገረው ቃል ተፈጻሚነት ሲል ይመጣል። ተመልሼ እመጣለሁ ብሎ ተናግሯል። በአዲስ ኪዳን ጌታ ኢየሱስ ብዙ ጊዜ፣ በጣም ብዙ ጊዜ ተናግሯል። ዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 2 እስከ 3 ያለውን ክፍል ስትመለከቱ ደቀ መዛሙርት ከእነርሱ ጋር አብሮ ካገለገለ በኋላ እሄዳለሁ ሲላቸው depression ውስጥ ገቡ፣ ተጨነቁ፣ ፈሩ። አብረነው 3 ዓመት ተኩል ካገለገልን በኋላ ከቆየም በኋላ እንዴት ተነስቼ እሄዳለሁ ይለናል? ለማን ትቶ ይሄደናል የሚለው ነገር እንዲታወኩ አደረጋቸው፣ እንዲጨነቁ አደረጋቸው። ጌታ ኢየሱስ አያቸውና እንደዚህ አላቸው። ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኳችሁ ነበር።
ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ አላቸው። ለታወከ ልብ ስለ ክርስቶስ ኢየሱስ ዳግመኛ መምጣት ከመናገር የበለጠ የሚያጽናና ቃል የለም። ዛሬ ብዙ ክርስቲያኖች ሁከት ውስጥ ነው ያሉት። ምን እበላለሁ፣ ምን እጠጣለሁ ብቻ ሳይሆን ልጆቼን እንዴት አሳድጋለሁ፣ የተቀበልኩትን ብድር እንዴት እከፍላለሁ፣ ከእንደዚህ ከእንደዚህ አይነት ሁኔታዎች እንዴት አልፋለሁ። በቃ ብዙ የሚያውካቸው ነገር አለ። የምድር ነገር ኢትዮጵያም ኖራችሁ ኤርትራም ኖራችሁ አሜሪካም ኖራችሁ አይለቃችሁ አይለቃችሁ። ስጋ ለባሾች ስለሆንን እንጨነቃለን፣ እንፈራለን። በቃ ምንድን ነው ምን ይሻላል ብለን አንድ ነገር ካለፍን በኋላ ነገ ደግሞ እሱ ስናልፈው ሌላ ነገር ፊታችን ይደነቀራል። እሱን ደግሞ አለፍኩት ስንል እንደገና ሌላ ነገር ይደነቀራል። ሁልጊዜ በሁከት ውስጥ ነው ያለነው። በዚህች ምድር ላይ እስካለን ድረስ ከመታወክ አንድንም። ለጊዜው መጽናናት ልናገኝ እንችል ይሆናል በመንፈስ ቅዱስ ኃይልን በሚሰጠን በክርስቶስ እናልፈው ይሆናል። ግን እስክንሄድ ድረስ የዚህችን ዓለም ነገር ጨርሰን እስክንሄድ ድረስ መቃተታችን አይቀርም። ፊልጵስዩስ ምዕራፍ 1 ላይ ጳውሎስ ምን ይላል? ልሄድ ከክርስቶስ ጋር ልኖር ምን አደርጋለሁ? ናፍቃለሁ ይላል። ከሁሉ ይልቅ እጅግ ምን የሚሆን ነው? ይሻል ነውና ነው እኮ የሚለው። ምንም ውድድር ውስጥ አናስገባው፣ መሄዳችን የተሻለ ነው። ይህን ስንል አንዳንዶች ሳላገባ ልጆቼን ሳላሳድግ ሰው ያየውን ሳላይ ይላሉ። ምንም የሚቀርብን ነገር የለም። ምንም የተገባልን የተስፋ ቃል ይፈጸም ዘንድ ከዛሬ 2000 ዓመት በፊት ወደ ተዘጋጀው ስፍራ ልንሄድ ነው እኮ የተጠራ ነው።
አሜን።
በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ አለና ስፍራውን አዘጋጅቶ መምጣቱን እየተጠባበቀ ነው ኢየሱስ። Already የተሰራ ቤት ውስጥ ነው የምንኖረው። አንዳንዶች እንዲህ ይበቃል ይሆን ወይ ብለው የሚያስቡ አሉ። ምድራዊ አስተሳሰብ ያላቸው ሰዎች አሉ። ደባል ሆነው የሚኖሩ የሚመስላቸው አይጠፉም። አንዳንድ ሰዎች ብዙ መኖሪያ አለ አይቆጠርም ማለቱ ነው የምንኖርበት ቦታ። እሱን ላዘጋጅላችሁ እሄዳለሁ። ከዛሬ 2000 ዓመት በፊት የተዘጋጀው ቤት እኔ ምን አይነት ቤት ይሆን ወይ ብዬ ቁጭ ብዬ አስባለሁ። ምን አይነት ይሆን፣ ምን አይነት ይሆን ታስባላችሁ? እንደ ሰው አስባለሁ። ግን ከምን ጋር አወዳድሬ ልናገረው እችላለሁ? ጳውሎስ እናፍቃለሁ ያለው ሄዶ ስላየው ነው። በደንብ ስሙ። ሄዶ ስላየው ነው። የማያውቁት ሀገር አይናፍቅም ይላል አበሻ ሲተርት። የሚናፍቀው የታየ ነገር ነው። ያልታየ ነገር ይናፍቃል? አይናፍቅም። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ሄዳችሁ ስትመለከቱ ልስጥራ በተባለች ከተማ ሲያገለግል ጳውሎስ አይሁዶች አገኙትና ለምን ወንጌል ትሰብካለህ ብለው ገደሉት። Literally ገደሉት። ስጋና ነፍሱ ተለያየ። አይሁዶች እንደሞተ አውቀው ስጋውን ይጎትቱት ነበረ። ነፍሱ ግን ወደ ሶስተኛ ሰማይ ወደ ገነት ተነጥቃ ነበረ።
አሜን አሜን።
አንድን ሰው አውቃለሁ ይላል ጳውሎስ ሁለተኛ ቆሮንቶስ 12 ላይ ስትመለከቱ፣ በስጋ ይሁን ከስጋ ውጭ እንደሆነ አላውቅም፣ ግን አውቃለሁ ይላል። እስከ ሶስተኛ ሰማይ ገነት ድረስ ተነጠቀ ይላል። ገነት የሚለው paradise የሚለው ቃል በአዲስ ኪዳን የተጠቀሰው ሶስት ጊዜ ነው። አንዱ ኢየሱስ ክርስቶስ ከእርሱ ጋር አብሮ የተሰቀለው ወንበዴ ዛሬ በገነት ከእኔ ጋር ትሆናለህ አለ። የትኛውም በቀኝ ወይስ በግራ የተሰቀለው? ብዙዎቹ በቀኝ ይላሉ። ቀኝን ስለሚወዱ ነው። ቀኝ መንገደኞች ናቸው መሰለኝ። ቀኝ ነው የሚሉት፣ ግን በቀኝ ይሁን በግራ የተሰቀለው አይታወቅም። ግን አንዱ ምን አለው? ዛሬ በገነት ከኔ ጋር ትሆናለህ አለው። ገነት የሚለው ቃል የተጠቀሰው እዛ ነው መጀመሪያ።
ሁለተኛ የተጠቀሰው ገነት ሁለተኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስ ሄዶ እንዳየው የሚናገርበት ቦታ ነው። ሶስተኛው ገነት ዮሐንስ ራእይ ምዕራፍ 2 ላይ ቃሌን የሚጠብቀውን በሕይወት ዛፍ ከሚገኘው ገነት እንዲበላ አደርገዋለሁ ይላል። ሶስት ነው የተጠቀሰው። ስለዚህ ሄዶ አየው እና እዛ የነበሩ ሰዎች ሄጄ አይቻለሁ እኮ፣ እኔ ትምክህት የሚያስፈልግ ቢሆን መናገር እችላለሁ፣ ግን አልመካም፣ ሄጄ ስላየሁት ነው የሚለው ጳውሎስ እዛ ስፍራ ላይ። ሶስተኛ ሰማይ ገነትን ሄዶ አይቶ ስለመጣ በቃ አጉል ኩራትና ትዕቢት ነፍቶት እንዳይናወጥ እንዳይራወጥ ስለፈለገ ጌታ የሚወጋው የሰይጣን መልእክተኛ ተሰጠው። ታመመ ጳውሎስ። ለምን? እንዳይመካ ነዋ። አንዳንድ ጊዜ አገልግሎታችንና ስኬታችን እኔና እናንተን ትምክተኞች ያደርገናል። እግዚአብሔር ከትዕቢትና ከትምክት ይጠብቀን። የእኛ ሰው ደግሞ አበሻ ታውቃላችሁ፣ ሲታበይ ትንሽ ነገር ካለው ብዙ እንዳለው ነው ማሳየት የሚፈልገው። አንዱ ሰው ሲናገር የ300 ብር ሱፍ ከለበሰ አካሄዱ የ600 ብር ይሆናል አለ አበሻ። ትንሽ ለወጥ ይላል፣ አካሄዱ ትንሽ ቀየር ይላል። ገብቷችኋል? እና እንዳይታበይ ጌታ ስለፈለገ ነው ጠቅ አደረገው። እኔ አይቼ መጥቻለሁ ግን አልመካም ይላል። እሱንም ስላየው አልመካም። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለው ስላየው ነው። ሁለተኛ ቆሮንቶስ ላይ ጳውሎስ ሲናገር ዓይን ያላየው፣ ጆሮ ያልሰማው እግዚአብሔር ለልጆቹ ያዘጋጀው ቦታ ነው ይላል።
አሜን። አሜን።
እንዴት ብሎ ይናገር? እዛ ካለው ጋር አወዳድሮ መናገር አይችልም። ወንጌላዊ ኬዳሙ የሚባሉ በጌታ ነገር ያሳደጉኝ መንፈሳዊ አባቴ ያሉና 1942 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ሻሸመኔ መጽሐፍ ቅዱስ ትምህርት ቤት እማር ነበር አሉ። የዛሬ በጣም ረጅም ዓመት፣ almost ወደ 80 ዓመት አካባቢ ወይ 70 ዓመት አካባቢ ይሆናል። እና እንግሊዛዊ የሆኑ ወንጌል ሰባኪ ሴት መጽሐፍ ቅዱስ ያስተምሩናል አሉ። ሻሸመኔ ልብ በሉ። በኋላ እንዲሁ ይገርማችኋል ለንደን ከተማ ብለው ምሳሌ ተናገሩ። በኋላ አንድ ተማሪ እጁን አወጣና እንዲያው Mrs. እከሌ ለንደን ምን ይመስላል ብሎ ጠየቃቸው። ሴትየዋ ግራ ገባቸው። ለንደንን ከሻሸመኔ ጋር ማወዳደር። በኋላ ግራ ገባቸው። ለንደን አልከኝ አሉት። አዎ አለ። ለንደን፣ አቤት ለንደን፣ አቤት ለንደን። ቆይ እንዴት ላወዳድር፣ እንዴት ልንገራቸው? አቤት ለንደን። Imagine እያደረጉ ነው እሳቸው ከተማውን የሚያስቡት፣ እንግሊዛዊ ናቸው። አቤት ለንደን፣ አቤት ለንደን ሲሉ period ኡን ጨረሱት አሉ። ክፍለ ጊዜውን ጨረሱት። እና ምን አሉ ጳውሎስን ሰዎች በዛ ጊዜ አግኝተው እንዳው ጳውሎስ ለንደን እንዳው ገነት ምን ይመስላል ቢሉት እንደዚያ የመለሰ ይመስለኛል አሉ። አቤት ገነት፣ አቤት ገነት፣ አቤት ገነት ሲል ክፍለ ጊዜውን ይጨርሰዋል ብለው ነገሩ። ምንም ከምድር ጋር የሚያወዳድሩት ነገር አይደለም። የገነት የምንሄድበት ቦታ ውብ ነው፣ ድንቅ ነው። በቃላት አይነገርም፣ በቋንቋ አይነገርም። እኔ እንዲያው ምናልባት አንዳንድ ሄዶ አሳይቶ ይመልሰን ይሆን ይላለሁ። እንዲሁ እዚህ ተጣብቀን እንዳንኖር፣ በጣም እንዳናፍቀው ማለት ነው። ይችን ምድር ከዚች ምድር ጋር ተጣብቀን እንዳንኖር እንዲያሳየን እንደው አንዳንዴ ወስዶ ይመልሰን እኔ እመኛለሁ። እንደው አንዳንድ ጊዜ ይቺ ምድራዊ ነገር ስታስቸግረኝ፣ አዳማዊ ባህሪ ሲያስቸግረኝ ወስዶ ያሳየኝና ይችን ምድር ያስንቀኝ እላለሁ።
አሜን።
በእውነት ያስንቀኝ እላለሁ። ይህንን የምናገረው ወንድሞቼና እህቶቼ መልእክቴን ለማሳመር አይደለም። የምንሄድበት ቦታ ልዩ ቦታ ነው።
አሜን።
በቃልና በቋንቋ የሚገለጥ አይደለም።
ሃሌሉያ አሜን።
ሞት እንደሆነ አይቀርም፣ እንሞታለን። አንድ አማኝ ስሙ ወዲያውኑ ሲሞት የሚሄደው ወደዚህ ገነት ነው።
አሜን።
በክርስቶስ ያላመነ ሰው ሲሞት የሚሄደው ወደ ሲኦል ነው። ይህንን መጽሐፍ ቅዱስ ነው የሚናገረው። ሲኦልን ሄደው አይተዋት የመጡ ሰዎች ሲናገሩ ሰምቻለሁ። የስቃይ ስፍራ መሆኑ። ለዚህ እኮ ነው ወንጌልን ለሰዎች የምንመሰክረው፣ ወደዛ እንዳይሄዱ፣ ወዳጆቻችን፣ ቤተሰቦቻችን ወደዛ እንዳይሄዱ ነው ወንጌልን የምንሰብከው። ለነሱ ነው፣ ለእኛ አይደለም። የምናገኘው ጥቅም ስላለ አይደለም። ቢያርፉ ይሻላቸዋል ብለን ነው። መጽሐፍ ቅዱስ የሚናገረው እውነት ስለሆነ ነው። ኢየሱስ ለምን ይመጣል? ስለተናገራቸው ቃሎች ተፈጻሚነት ሲል ይመጣል።
አሜን።
ሶስተኛ ለምን ይመጣል? ሰይጣን ዛሬ የያዘውን ስፍራ ሊያስለቅቅ ኢየሱስ ይመጣል። ሰይጣን ዛሬ በአየር ላይ ስልጣን አለው፣ አለቅነት አለው። ይህ ስልጣኑ ግን የሚቆየው ኢየሱስ ክርስቶስ እስኪመጣ ድረስ ብቻ ነው። የሰይጣን ስልጣን በሚያምኑት ሰዎች ላይ አይደለም። የሰይጣን ስልጣን በማያምኑት ሰዎች ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ ስትመለከቱ ዓለም በክፉ ተይዛለች ይላል። እየሰማችሁኝ ነው ወገኖቼ? ዓለም በክፉ ተይዛለች ይላል። ሰዎች ወደው መሰላችሁ የ drug ተጠቂዎች የሚሆኑት? የመጠጥ፣ የሴክስ፣ የገንዘብ ሱሰኞች የሚሆኑት ወደው መሰላችሁ? በክፉ ስለተያዙ ነው። በክፉ ስለተያዙ ነው። ክርስቶስ ኢየሱስን ካላወቁ በስተቀር የሚገላግላቸው የትኛውም አይነት መድኃኒት የለም። ጨርሶ የለም። የሚገላግላቸው ብቸኛ መድኃኒት የናዝሬቱ ኢየሱስ ነው።
አሜን።
ታውቃላችሁ እናንተ እዚያ ያላችሁ ሰዎች፣ በእስር ውስጥ የነበራችሁ፣ በባርነት ቀንበር ውስጥ የነበራችሁ፣ ጌታ ኢየሱስ ፈጥኖ የደረሰላችሁ ስንቶች አላችሁ እዚህ ጉባኤ መካከል? ክብር ለኢየሱስ ይሁን። እኔ እላለሁ ለብዙ ሰው ዛሬ ጌታን ባላገኝ ኖሮ በሕይወት አልኖርም ነበር፣ ገና ድሮ ሞት ነበር። አውቀዋለሁ ምን አይነት ሰው እንደሆነ። ጌታ ግን ፈጥኖ ደረሰልኝ፣ አዳነኝ። ሰውን ከተያዘበት ክፉ ትምህርት ነፃ አያወጣውም። እየሰማችሁኝ ነው? አሜሪካን ሀገር መምጣቱ ነፃ አያደርገው። እንዲያው እዛች ሀገር ሄጄ በተገላገልኩ የሚሉ አሉ። ኦርቶዶክስ አማኞች የሆኑት ለመላእክቶች ለአማላጆች እየሰገዱ፣ ፕሮቴስታንቶች ደግሞ ጌታ ኢየሱስ እያሉ እየጾሙ እየጸለዩ አሜሪካ ለመምጣት ማለት ነው ይታገላሉ። ሙስሊሞችም በቃ እንትን ድረስ እየሄዱ ይታገላሉ። መቼም እንደው አንዳንድ ጊዜ ጌታ ቸር አይደለ ይመጣሉ። ከመጡ በኋላ እንደዚህ ይላሉ። እናንተም ብላችኋል እርግጠኛ ነኝ። ይሄ ነው አሜሪካን፣ ይሄ ነው፣ ለዚህ ነው እንደዛ የደከምኩት፣ እንደዛ የጾምኩት፣ የጸለይኩት እንደዛ።